ዛሬ ሀይሚ ቡሩኬን ከንፈሬን ታልሳምከኝ ብላ እሪ ያለች አይገርምም? እስከ ዛሬ አተሳሳሙም። እኔ ትኩረቴ ከንፈሯን መሳምና ለማሳሙ ላይ ታይሆን ትኩረት ማድረግ የምፈልገው ቡሩኬ የሰጠው ሀሳብ በጣም ስለተመቸኝ ነው የመጣሁበት ሀሳቡን። እኔ በፍጹም ከንፈርሽን አልስምሽም። አንደኛ ከንፈርሽን ስሜው ምን የሚቀይር አለው? ሁለተኛ ደግሞ የገባሁት ቃል ኪዳን አለ። ያንን ቃሌን ማክበር አለብኝ። እንግዲህ ያ የግላቸው የገቡት ቃል ኪዳን ሊኖራቸው ይችላል። ሁለተኛ ደግሞ አሁን እኔና አንቺ ስለተሳሳምን የሆነ ቦታ ላይ ተጣልተን ምናምን መለያየት አልፈልግም። መጣላት ምናምን በመካከላችን ጋብ እንዲፈጠር አልፈልግም። እንደዚህ ያለ ሀሳብ እንዲመጣልሽ አልፈልግም። እኔ እንደዚህ ቀና ብዬ አይቼሽ አላቅም። እስካሁን ድረስ እንደዚህ ተከባብረን ተፈራርተን የምንኖረው ያንቺም ቀይ መስመርሽን ስላከበርኩልሽ ነው። አንቺም የኔን ቀይ መስመር ስላከበርሽልኝ ነው። ሁሉም ነገር ጊዜ ያለዋል። በትክክል የብሩኬ መልስ በጣም ነው የገረመኝ። ምክንያቱም ሁሉም ነገር ጊዜ አለው፣ ሁሉም ነገር ቦታ አለው። ምሳሌ ትዳር ውስጥ ገብታችሁ የምታደርጉትን ነገር በጓደኝነት ታደረጋችሁት ለትዳር የሚጋብዛችሁ ምንም ነገር የለም። ምክንያቱም ተወዲህ ጨርሳችሁታል። ተወዲህ ሁሉን ነገር ተጨረሳችሁት። ትዳር ውስጥ የሚደረጉትን ነገሮች በጓደኝነት ተጨረሳችሁት። ወደ ትዳር የሚመራችሁ ምንም ነገር የለም። እንደውም የሚበዛው መካከላችሁ የመለያየት እንዴት ነው የምትለያዩበት ነገር ይበዛል። ምክንያቱም አንድ ሰው የሆነን ነገር የሚጓጉ አዲስ ትሆንበት ነው። ገባችሁ አይደለ? የሆነ ምሳሌ የሚደርስበት ነገ በቃ የሆነ step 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 የሚራመድ የሆነ ነገር ያስቀምጥና እዛ ጋር ለመድረስ ነው። ገባችሁ አይደል? ትዳር ውስጥ የሚደረጉ ነገሮች፣ ትዳር ውስጥ መድረግ የነበረበት ነገር በጓደኝነት ተደረገ ለትዳር የሚጋብዝ ነገር የለም ማለት ነው። ስለዚህ በአጭር ነው የሚቀረው። ብዙዎቹ እያየናቸው ነው። በ social media ጥንድ ነን ብለው ይመጣሉ። ፍቅረኛሞች ነን፣ ባልና ሚስት ነን ብለው ይመጣሉ። በቃ ከጋብቻ በፊት ብዙ ነገር ያደርጋሉ። እስከ ማርገዝ ድረስ ይሆናሉ። ከዛ በኋላ ተለያየን ብለው ይመጣሉ። ያ ምንድን ነው? መጀመሪያ በመካከላቸው የሆነ መስፈርት የለም፣ የሆነ ቀይ መስመር የለም። ጓደኝነት እሺ፣ ጓደኝነት እንተዋወቅ፣ ጓደኛ እንሆን፣ ፍቅረኛ እንሆን ሆኖ just ፍቅረኛ እንኳን ተኳሆኖ ግን ደግሞ ትዳር ውስጥ የሚደረጉ ነገሮች አሉ። ከትዳር በፊት ታደረጋችሁት ለትዳር የሚጋብዝ ነገር የላችሁም። አበቃ የምትጓጉት ነገር የለም። በቃ እዚህ ጋር ጨርሳችኋል። ምንም የሚያጓጓችሁ ከዛ ደግሞ የምትጓጉት ነገር የተለለ መካከላችሁ ምን ይፈጠራል? መናናቅ፣ በቃ የሆነ በጣም የምትናናቁት፣ በጣም ነው የምትወራረዱት። መከባበር አይኖርም፣ መደማመጥ አይኖርም። ምክንያቱም እዚህ ጋር እዛ ትዳር ውስጥ ገብታችሁ የምታደርጉትን ነገር በጓደኝነት ስለጨረሳችሁ እና የቡርኬ መልስ በጣም ነው የገረመኝ። ሁሉም ነገር ጊዜ አለው። በትክክል ሁሉም ነገር ጊዜ አለው። ሁሉም ነገር የራሱ ጊዜ አለው፣ የራሱ ሰዓት አለው፣ የራሱ ወቅት አለው። ሁሉም ነገር እና አንዳንዴ በህይወታችን ውስጥ እየቸኮልን የምናደርጋቸው ነገሮች ተወዲህ እናደርጋቸውና ዋጋ ያስከፍሉናል። እና በህይወታችን ውስጥ መሆን ባለባቸው ጊዜ የሚሆኑ ነገሮችን ለጊዜ መስጠት። ምሳሌ አንዳንድ ነገሮች እኮ አለ ጊዜ የሚፈታቸው። ልክ ምሳሌ አሁን ከንፈሬ ሳመኝ እንዳለችው ቢስማትስ ምንድን ነው የሚፈጠረው? ከዛ ከንፈሯን ሳማት፣ ከዛ step step እያለ ሌላ ጋር ይሄዳል። ተዘ እሱም ትወርድበታለች፣ እሷም ይወርድባታል። አንድ ወንድ ልጅ ደግሞ ሴት ልጅ ቀድሞ ለሆነ ነገር ተጠየቃት፣ ወላሂ ያለ ትዳር አይሆንም። ሴት ልጅ ደግሞ ከትዳር በፊት ወግ ባህሏን ታትጠብቅ በፊት የሆነን ነገር አሳልፋ ተሰጠች፣ ለዛ ለወንድ ልጅ ትረክስበታለች። የተለየ ነው። ወንድ ልጅ የሚፈልገው ተከብራ የምትመጣዋን ሴት ነው። በጓደኝነት ነን ይላሉ፣ ያስረግዟቸዋል። አሁን ያስረግዟቸውን ልጆች ያገቧቸዋል። በፍጹም አያገቧቸው። የሚያገቧቸው ሌላ ልጅ ህይወቷን ታበላሸው በኋላ፣ ህይወቷን ታመሰቃቀለው በኋላ። እና በጓደኝነት የምታሳልፉት ነገር በጓደኝነት፣ ትዳር ውስጥ ገብታችሁ የምታሳልፉት ነገር በትዳር መሆን አለበት ብዬ አስባለሁ። እና የቡርኬ መስራት አልፈለግኩም ነበር በዚህ ርዕስ ላይ፣ ግን መልእክቱ በጣም ስለተመቸኝ ነው። ሁሉም ነገር ጊዜ አለው። ሁለተኛ ደግሞ ሁሉም ነገር ቦታ አለው። ትዳር ውስጥ ተገብቶ የሚደረግ ምክንያቱም ሁሉም ነገር ላይ ይደረሳል። የማይደረስ ነገር የለም። የምር እኛ ተታግስን፣ እኛ ሶብር ታደረግን፣ እኛ በእኛ በህይወታችን ጊዜ ሁሉ ምክንያቱም ጊዜ የማይፈታው ነገር የለም፣ የማንደርስበት የለም። እና ቡርኬ ሁሌ የምንላለን ጨረቃ family ዎች ቡሩኬ በቃ ለሴት ልጅ ክብር አለው። ለሴት ልጅ በጣም ነው ክብር ያለው። ሴት ልጅ ምሳሌ ወንድ ነው እሺ ማለት ይችላል አይደል? Just ተሷ ነው የመጣው ጥያቄው፣ ግን ለሴት ልጅ ምን ያክል ክብር እንዳለ። ሁለተኛ ሀይሚ ትታጠፋ እሺ አይልም፣ no ይላታል። ይሄ ትክክል አይደለም፣ ይሄ ትክክል ነው። ምክንያቱም አንቺ ጋር የሚፈጥር ነገር የለም። ሁለተኛ ደግሞ ከሌና ከሌ ስለተሳሳሙ እኔ አንቺ መጥቼ ልስምሽ አልችልም። ምናከብ ያ የእነሱ ህይወት ነው፣ እኔ ደግሞ የኔ ህይወት ነው። ይሄ የኔ ነው። ሁለተኛ ደግሞ እኔ ቃል የገባሁልሻለሁ። ሙምኪን ቃል የገባላት የሆነ ደረጃ ላይ ስኬታማ ሆና ሊሆን ይችላል። ትምህርት እየተማረች ሊመስለኛል ሀይሚ አይኖ አላቅም። እና አንዳንድ ሰዎች የሆነን ሰው ትንወደው ስሜታችን አይደለም ማስቀደም ያለብን፣ የእሱን ስኬት ምናምን ማስቀደም አለብን። እና የምርን የቡርኬ ሀሳብ በጣም ነው የተመቸኝ። ብዙ ወጣቶች የቡርኬን አይነት አስተሳሰብ ብትገደሉ አንደኛ ለሴቷም ክብር፣ ለእናንተም ክብር፣ ለቤተሰብም ክብር ወግ ማዕረግ አለ። እኛ ኢትዮጵያዎች ደግሞ ባህላችንን በጣም ነው የምናጠብቀው፣ በጣም ነው። አንደኛ ተባህላችን ውጭ ትንወጣ የምር አንደኛ ቤተሰብ ይሳቀቃል፣ ሁለተኛ ባህላችንን እያጠቆር ነው። እንደ ድሮ እኮ ቤተሰቦቻችን አይደለም እንደዚህ ከንፈር ለከንፈር social media ላይ እና ዝም ብሎ በየጎዳና ሊሳሳሙ ይቁልና እኮ ባል መጣት ይባል እኮ ሄዳ ሩጣ መንደር ነው የምትሸሸገው። ባሏን እስከምታገባው ድረስ በአይኑን አታየውም። እሱ በሄደበት መንገድ አትሄድም እኮ። አሁን የተበላሸ ነው። ይህ social media ደግሞ ጥቅሙም ጉዳት እንዳለው ነው። ጥቅሙ ደግሞ የበለጠ እና ቢሆንም ግን እኛ ደግሞ ምዕራባዊ የምንከተል ሳይሆን እኛ ኢትዮጵያዊ ደግሞ የራሱ ባህል አለው ወግ፣ ሁሉም በየብሔሩ ሁሉም በየአካባቢው የራሱ ባህል ወግ አለው። ያንን ወጋችንን ባህላችንን ጠብቀን ተተጓዝን የምንደርስበት ሁሉ ስኬት እንጎናጠፋለን። ምክንያቱም በቤተሰብ ተመርቆ ቤተሰብን አስከብሮ ቤተሰብን ክብር ተጠብቆ እኔ ክብር አንድ ሴት ክብሯን ጠብቃ ታባት እናቷ ቤት በማዕረግ ትትወጣ ከዚህ በላይ የሚያስደስት የለም። ስለዛ ደግሞ እናቷ አባቷ የሚመርቃት ምርቃት አለ። እንደ ሁሌም ባህላችንን፣ ወጋችንን፣ ማንነታችንን፣ ኢትዮጵያዊነታችን ተላብሰን እንስራ። ሁሉም ነገር ይደርሳል። በጓደኛ just ፍቅረኛ እንኳ ብትሆኑ ፍቅረኛሞች ማድረግ ያለባቸውን በቃ የሆነ ትዳር ውስጥ ተገብቶ ከፈሩ ምናምን ምናምን ያ ትዳር ውስጥ ነው መደረግ ያለበት። እዛም ጋር እኮ ይደረስበታል። ገባችሁ አይደል? የማይደረስ ነገር እና ሁሌም ባህላችን ጠብቅ እላለሁኝ። በተረፈ መልካም ቆይታ ይሆንላችሁ። እንደተለመደ ሀሊማ YouTube channel like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ።